ምንድን ነው? مريض نفسي ነው በአረብኛ፣ በእንግሊዝኛ narcissistic ገለመሌ የሚባለው ይህ ቃሉ ይከብደኛል ትንሽ አልችልም። ጻፉት comment ላይ። እንደዚህ አይነት ወንዶች ይመጡና ከሰው ያቆ
አንቺ ማነች የምትባይ ሮዋዳ ራዳ የምትባይ ትልቅ ሴት ያለሽ እንዲ profile ትልቅ ሴት ነች እንኳን
ነገር እያወራ ነው። ታያትኛ ለሴቶች ድምጽ እየሆነ ነው። He is narcissistic. Thank you. Pronounce narcissistic.
ዴዚ፣ ዴዚ፣ my love, come.
የሆኑ ወንዶች ወደ ደስተኛ social media ላይ active፣ በስራዋ፣ በህይወቷ፣ በሁሉ ነገሯ ደስተኛ የሆነችን ሴት ይመጡና ወደ ህይወቷ ደስታዋን ያጠፋሉ። በቁጥጥራቸው ስር ያውሏታል። ምንም social media እንዳትጠቀም፣ ከሰው ጋር እንዳትግባባ፣ ከማንም ጋር እንዳትደዋወል፣ ከማንም ጋር ጓደኛ እንዳትሆን ብቸኛ አድርገው አስረው ያስቀምጦታል። ለምን? ሲያጠቋት የሚደርስላት ሰው እንዳታገኝ።
ሀቡ፣ እቺ ልጅ ራሷን አጠፋች ከተባለ እንኳን ማለት ነው ራሷን like ራስሽን የምታጠፊው ተስፋ ስትቆርጪ ነው በህይወትሽ ምናምን። Construction ላይ ለመስራት እኮ እቺ ልጅ እኮ ተፈራርማለች እኮ። Future ስላላት ነው አይደለ ስራ ልትሰራ ምናምን የተስማማችው። እንዴት ነው ታዲያ ከመሬት ተነስታ ራሴን አጠፋለሁ? እንዴት ራስሽንም እሺ ለማጥፋት ከሆነ ራሷ የምታጠፋባት ነገር ምንድን ነው? ለምን ማጥፋት ፈለገች? ምክንያቱ ምንድን ነው?
ኪዲ መጀመሪያ ራሷን አጥፍታ ነው ስትባል አመናል። It's okay፣ አምነን ድምፅ ያልሆንን ሰዎች አሉ። አሁን ግን ማስረጃ ወጣ እኮ ተደብድባ እንደሆነ፣ የተደበደበችበት ፎቶዎች ወጡ። አሁን ሁላችንም ድምፅ መሆን አለብን። እኔ መጀመሪያ ራስ ማጥፋት ነው ሲባል ራስ ማጥፋት ነው ብዬ አምኜ ነበር። ግን ፎቶዎች ወጡ። አሁን ፎቶዎች ሲወጡ እቺ ሰው ትደበደብ ከነበረ ራሷን አጥፍታ አይደለም። ድብደባው ሲበዛባት ወይ ድብደባው ሲበዛባት መሯት፣ ድብደባውን መቋቋም አቅቷት አድርጋው ሊሆን ይችላል። ሌላ ጉዳይ ነው። ግን እቺ ሰው ደበደብ ነበር። ይኸው።
እኔ እንደውም ሞቷ ረፍቷ ነው እያልኩ ነው እያሰብኩ ያለሁት። ምክንያቱም በቁሟ እየሞተች ነው። በቃ አረፈች ከዚህ ኑሮ።
ድብድቡ ሲሰለቻት በቃ አንዳንዴ በጣም ስትደበደቢ እኮ ተስፋ ትቆርጫለሽ። ህይወት ይጨልምብሻል። ገባሻ? በቃ ምርር ይልሻል። እኔ ከዚህ ድብደባ እኔ ልቆም የምችለው ስሞት ብቻ ነው ብለሽ ልታስቢ ትችያለሽ። ገብቶሻል?
ይሄ ዝም አይባልም፣ ዝም አይባልም።
አሁን እቺ ልጅ ሀቋ እንዲወጣ ስለፈለገ ፈጣሪ እነዚህ ነገሮች አሁን መውጣት ጀመሩ፣ ፎቶዎች።
አንድ ሰው ብቻውን እየጣረ ነው። በቃ በራሱ account እየፖሰተ please help us እያሉ እየፖሰቱ፣ ይሄ የሴቶች ብቻ አይደለም የሁላችንም ነው እያሉ ነው እየፖሰቱ ያሉት አይደለም። አንድ ሰው ሀቋን ሊያወጣ
አሉ ማሬ።
አሁን እሱ ዱባይ ላይ ነው። አንድ ሞዴል አለችው እዛ ያሉ።
ምን አልሽ ሀቡ?
እርጉዝ ነበረች ስትሞት እያሉ ነው።
እሱን እኔ እንጃ። እሱ እንትን አላለም። እኔ እሱን አላውቅም ይባላል እንጂ እሱን አላውቅም።
ቆይ እሱ አልገደላትም እንኳን ቢባል ይኸውልሽ ለመሞቷ ምክንያት ሆኗል፣ ራሷን አጥፍታ ከሆነ። ምክንያቱም እቺ ልጅ ድብደባ ሲበዛባት ተስፋ ቆርጣ፣ መደብደብ ተስፋ ያስቆርጣል፣ ህይወትን እንድትጠይ ያደርግሻል። አንድ ሰው ሁሌ የሚሰድብሽ ሁሌ የሚደበድብሽ ከሆነ ተስፋ ትቆርጫለሽ፣ ህይወትሽን ትጠያለሽ። እኔ አልረባም፣ እኔ አልጠቅምም፣ እኔ ምን አደርጋለሁ እዚህ ምድር ላይ ትያለሽ። ለምን? አብሮሽ የሚኖረው የህይወት አጋርሽ ሁሌ የሚሰድብሽ ሁሌ የሚቀጠቅጥሽ ከሆነ ተስፋ አይኖርሽም እዚህ ምድር ላይ፣ ተስፋ ትቆርጫለሽ። አብሮሽ የሚኖር ሰው ለአንቺ ህይወት ትልቅ አስተዋጽኦ አለው።
ምንጣፍ ስር የተገኘው ሀቡ፣ ምንጣፍ ስር ደም ተገኝቷል። እሱ የት ሄደ? የት ገባ? አንቺ ተስፋ ቆርጠሽ ከሆነ የልደታችንን ጊዜ ታውቂዋለሽ እንዴ ጓጉተን እንደምንጠብቀው አይደለ? አንድ ሁለት ሶስት እያለን ነው። ከ2 ሳምንት በፊት እቺ ልጅ ለልደቷ ፎቶ ተነስታለች። ቀድመን ነው ፎቶ ለልደታችን የምንነሳ፣ official የታወቀ ነው። ተስፋ ቆርጣ ልደቷ እንደዛ ጓጉቷት ፎቶ የምትነሳው የትኛዋ እንስት ናት እንዴ? ተስፋ ቆርጣ እኮ አይደለም እኮ ፎቶ ስትነሳ የነበረው። ልደቴን አከብራለሁ ብላ future ኖሯት አንድ አመት ልጨምር ነው 25 ዓመቴ ሊይዝ ነው ብላ እኮ ነው እቺ ልጅ እኮ ፎቶ ስትነሳ የነበረው።
ትልቅ ደረጃ የምትደርስ ልጅ ነበረች። በጊዜ ተቀጠፈች። ሆናለች ቆንጆ።
እቺ ዓለም ለመሀይማን ነው የምትሆነው።
ግን የሁላችሁ ሴቶች ይሄ ነገር እኔ በአረብ ፊልም አይቼዋለሁ፣ በፈረንጅ ፊልም አይቼዋለሁ።
ኣየ ክብለልካ ዮኒ ኮፕሊንግ ጉርል ደክላ።
የሆኑ ወንዶች ወደ ህይወታቸው ሲገቡ ምልክት ወቁ። በጣም አምባገነን ናቸው።
በጣም ይቆጣጠሯቸዋል። ስልካችሁ
እንታይ ክበልካ ንገረኒ እስኪ፣ እንታይ ክበልካ?
ባሌ ነው፣ ስለሚወደኝ ነው፣ ስለሚያከብረኝ ነው የሚቆጣጠረኝ፣ social media እንዳልጠቀም የሚያደርገው። ከከሌ ጋር አታውሪ፣ ከከሌ ጋር አታውሪ ይልሻል። ቤተሰቦችሽ ጋር ቤተሰቦችሽን ብዙ እንድታናግሪ አይፈቅድልሽም። በቃ በቁጥጥሩ ስር ያደርግሻል። እሱ የመረጠውን ብቻ እንድታደርጊ ያደርጋል። ሙሉ በሙሉ ቁጥጥር ካስገባሽ በኋላ ቢቀጠቅጥሽም ጓደኞችሽን አስቁሞሻል። ለማን እርዳታ ማንን እርዳታ ትጠይቂያለሽ? ማንንም እንዳታናግሪ ያደርግሻል። ስለዚህ እሱ ሲጎዳሽ እርዳታ የምትጠይቂያቸው ሰዎች አይኖሩም። ከሁሉም ሰው ጋር አቆራርጦሻል። ብቻሽን ብቻሽን አስሮሻል ቤት ውስጥ። ስለዚህ ሴቶች ተጠንቀቁ። ቀነኒ ሞታ ለሌላው ሴት ድምፅ እየሆነ ለሌላው ሴት እዩ። ፎቶ አንስታ ማስቀመጧ ስልኳ ውስጥ ቢደለትም ግን ይወጣ።
ይሄ ሀቡ እሺ፣ ይሄ ሜካፕ ነው? እስቲ ልጠይቅሽ፣ ይሄ ሜካፕ ነው ሀቡ? እንደዚህ አይነት ሜካፕ የትኛዋ? እሺ ያኛው ሜካፕ ነው ከተባለ የትኛዋ ልጅ ነው ከከንፈሯ ውስጥ ሜካፕ የምትሰራው? እስቲ መልስ።
ኣነ ክነግረካ እየ፣ ኣነ ክነግረካ እየ።
አንድ ቀን እንኳን ሞቼ
ኣነ ክነግረካ እየ፣ ላይ ብዋትሳፕ ሊኻት ለያ ኣነ ክነግረካ እየ።
ድምፅ ይሆኑኛል ብላ ነው ፎቶ አንስታ በህይወት እያለች ያስቀመጠችው። እኔ እንኳን ብሞት አንድ ቀን ወይ አንድ ቀን ከዚህ ውስጥ ብወጣ ይሄ ማስተማሪያ ይሆናል ብላ ነው በስልኳ ፎቶ አንስታ ያስቀመጠችው። አንድ ቀን ብድንም ከዚህ ነገርም ብወጣ ውጭ ሀገርም ሄጄ የራሴን ህይወት መኖር ብፈልግ ኢትዮጵያ ውስጥ እያለው ምን ይደረግ ማለት እያሳየው አስተምርበታለሁ ሴቶችን ከእንደዚህ አይነት ወንዶች እንዲጠነቀቁ ሴቶችን ወይ ደግሞ ከሞትኩኝ አንድ ቀን ምን አይነት ህይወት እንዳሳለፍኩ የዓለም ሕዝብ ያውቅልኛል ብላ ነው በህይወት እያለች በስልኳ አንስታ ያስቀመጠችው።
መን እዩ ክብላ ልብል ንገረኒ።
ደለት እንጂ በሶፍት
ጎበዝ። እንደውም እሷ አስቀምጣለች። አየሽ አቡ፣ እሷ ያስቀመጠችውን ደግሞ ተመስገን አንድ ሰው እንኳን በርብሮ አውጥቶታል። ተደልቶም ቢሆን ምንም ቢሆን በርብሮ አውጥተውታል። ማስቀመጡ ምናምን ጀግና ናት። At least እንኳን ይሄ እንኳን ምስክር እየሆነ ለራሷ እኮ ራሷ ነች እንትን ድምጽ እየሆነች ያለችው ሀቢባ፣ even ሰው አይደለም።
ፎቶቿ ራሷ በህይወት እያለች ያለች ያነሳቻቸው ፎቶ ዛሬ
ራሷ ነች ድምጽ እየሆነች ያለችው። ስለሽ ለሀቡ 40 ኪሎ ስትሆኚ፣ 45 ኪሎ ስትሆኚ፣ እኔ እንኳን 45 ስለሆንኩት እየደነገጥኩኝ ነው። Like የተመቻቸ ኑሮ ነው ያለው ሰው የተባለ ሰው 40 ሲሆን ብቻ እንትን ይላል እንጂ ነግበኔ ነው። ዝም ያለን ሁላ ነግበኔ። እግዚአብሔር ነገ ሴት ልጅ እንወልዳለን። ሴት ልጃችን ላይ ሊደርስ ሀብት ንብረት ምንም ዝና ወፍ ህሊና ነው ዋናው። ህሊናሽን እየሞረሞረሽ ዝትማት በይ ሁልሽም ላይ።
ሀቡ አንድ እዛ በሌላ account አለሁና አለ። ሀቡ እየሰማሽ ነው?
አዎ እየሰማሁሽ ነው።
በሌላ account አለሁና ስንት tap tap አረኩ እያለች ነው።
ማነው?
Tap tap ያደረገ ማን ነው? የአራዳዎች አራዳ ማን ነው የሚለው? ዮናስ ንገረኛ፣ የአንተ account።
Check አደርግለታለሁ። No ይሄ ቴኳንዶ መስራት አለመስራት፣ ሴት ልጅ ወንድ ልጅ ምልክቶች፣ narcissistic ወንዶች ምልክት እወቁ። ነፃነት ማይሰጥሽ ከሆነ እኔ ሁሌ ሳስተምር ሴቶቻችንን አበላሸሽ ይሉኛል ወንዶች። እናንተ ሴቶችም ወንድ አምላኪዎችም አትሰሙኝም፣ አትሰሙኝም። እኔ እኮ ወንድ ጠል አይደለሁም። የወንድ ልጅ እናት ነኝ፣ ባለትዳር ነኝ። ስመክራችሁ አትሰሙኝም። ሁሌ እሷ ሴቶች ወንድ ላይ እንዲበረቱ ነው የምታስተምረው ትላላችሁ። ያው ቀነኒ ሞተች ከወንድ ተደብድባ። እኔ ሁሌ ለእናንተ የምነግራችሁ መጀመሪያ በጣም ቁጥጥር ሲያበዛ narcissistic ነው፣ ተጠንቀቂ። በጣም ቁጥጥር ካበዛ፣ ስልክሽን ከፈተሸ፣ social media እንዳትጠቀሚ፣ ከሌ እንዳታናገሪ፣ ከከሌ ጋር እንዳትሄጂ ብሎ ቤት ውስጥ አስሮ ሊያስቀምጥሽ፣ እንድትሰሪ አልፈልግም ካለ፣ በቃ ማንንም እንድታገኝ ካልፈቀደ ቤት ውስጥ ብቻ ብቻ አደጋ ላይ
የአራዳ እንትን ልብል ድዩ? አራዳዎች አራዳ ልብል ድዩ? ንገረኒ። እኔ የአራዳዎች አራዳ የሚል ሀቡ የአራዳዎች አራዳ የሚል ስንት tap tap አደረኩ እያለች ነው።
Warning ሰጠኝ።
እሺ አይለታለሁ። አንዴ warning ሰጠሽ? ለምን? ደም ስላለው ነው ከንፈሯ።
አዎ ደም ስላለው ነው።
እሺ እና
ይለት የአራዳዎች አራዳ።
እሺ አይለታለሁ ዜዶ አንዴ። እና እንደዚህ አይነት ምልክቶችን ስታዩ ተጠንቀቁ።
በልጉባ እኔ
በጣም ቁጥጥር
Warning ሰጠኝ guys፣ copy link አድርጉ።
ከዓለም እንድትርቂ፣ ከዓለም እንድትቆራረጭ ካረገ፣ በጣም ቁጥጥር ካበዛ ይሄ ምልክት ነው፣ ተጠንቀቂ።
ፈጣሪ ይርዳት። እኔ እንጃ። አቡ ቪዲዮ ስሪላት እሺ፣ በእናትሽ።
እሰራለሁ። እኔ ይኸውልሽ እስካሁን ድረስ ድምፅ ያልሆንኩት ራሷን አጥፍታ ነው ስለተባለ ምንም አይነት ማስረጃ ስላልተገኘ እርግጠኛ እስካሁን ድረስ ነበር። አሁን ይኸው ማስረጃዎች ወጡ አይደል? ከዚህ በላይ ማስረጃ ምን አለ? ተቀጥቅጣ እንደዚህ ሆና ራሷን ፎቶ ያነሳቻቸው ፎቶዎች ወጥተዋል። አሁን ሁሉም ሴት
እዚህ ሀገር ጥቁሮች አጥፍተው እንኳን ዘርፈው ምን ብለው እንኳን እንዴት ድምፅ እንደሚሆኑላቸው እኮ ብታይ፣ በፖሊሶች ሲገደሉ ምን ሲሉ ግን ጥፋተኛ ቢሆኑም ከጥፋተኛው ጎን ነው የሚቆሙት እኮ እዚህ ከተገደለው ጎን። እቺ ምንም ሳታጠፋ የዋህ ልቧ።
ትክክል አይደለም መገደል። እንደገና ወንድ ልጅ ሴቶች እጁን ካነሳብሽ ውጪ እባካችሁ፣ ሴቶች እባካችሁ ሲወጣ ጠብቃችሁ። አረመኔ ሰው ከሆነ ከፈራችሁት ስራ ይሄዳል፣ የሆነ ቦታ ይሄዳል። በዛን ሰዓት ወጥተሽ እልም በቃ ተሸፋፍነሽ ራስሽን ሸፍነሽ ኮፍያ መነጽር አድርገሽ ማንም የማያውቅሽ ቦታ ላጥ ብለሽ ነፍስሽን ማዳን ከመሞት።
እኔ እኮ የሚገርመኝ አቡዬ ሴቶች ስንባል ማርያምን ነው የምልሻለሁ አቡ፣ ሴቶች ስንባል የሚደበድበን እንጂ የሚያከብረን የሚንከባከበን የማንወደው ነገር። አንድ ወንድ ልጅ ሲንከባከብሽ በቃ ሲለምንሽ እግርሽ ሲያለቅስልሽ ምናምን አትወጂም። የሚደበድባት፣ የሚሰድባት፣ የሚያንቋሻት ለምንድን ነው እንደዛ የምንወደው?
ራሳቸውን የማይወዱ ሴቶች ናቸው እንደዛ የሚወዱ።
አዎ ትክክል። ልጅበት ይሄ ነገር።
ራሷን ትወድ ነበር ነበር።
እርግጠኛ ነኝ ቀነኒ
በቤተሰቦቿ እያስፈራራት ስለነበር፣ አንቺ ብትጠፊ ቤተሰቦችሽን እጨርሳለሁ እያለ ያስፈራራት ስለነበር ለቤተሰቦቿ ነው፣ ቤተሰቦቿን በህይወት ለማቆየት ነው ራሷን መስዋዕት
እርግጠኛ ነኝ በቤተሰቦቿ ነው የሚያስፈራራት እሷ።
እንጂ smart ናት፣ የተማረች ናት፣ የ social media ተጠቃሚ ናት። ለአንድ ነፍሷ አንድ ነፍሷን ማዳን አያቅታትም ነበር። ለአንድ ነፍሷ የትም ነገር ትጠፋ ነበር። የትም እሷን የመሰለች ቆንጆ አንድ ሰው በውስጥ አናግራ አውሮፓ የሆነ ቦታ ውሰዱኝ ብትል አይወስዷትም? ይወስዷታል። ትሄድ ነበር ለአንድ ነፍሷ። ግን እሷ ከጠፋች ቤተሰቦችን ይገደሉብኝ ለቤተሰቦቿ ብላ ነው ራሷ። ያደገች ሴት ባሏ እሷን ሲደበድባት ማስቆም አትችልም። ትክክል ነው ብላ አምናለች። ከልጅነቷ ጀምሮ እናቷ አባቷን እየደበደቡ እያየች ስላደገች እሷን ባሏ ሲደበድባት ትክክል ነው ብላ ነው የምትጠብቀው። ትክክል ነው ብላ ነው የምትኖረው። ለምን እናቴ ስታደርግ ያየሁት ነገር ከሆነ በልጅነት አይምሮ ጀምሮ ይህንን እያየው ካደጉ ትክክል ነው ብዬ ነው የማስበው። የሴት ልጅ መደብደብ ትክክል ነው ብዬ ነው የማስበው። እየተደበደበ እናቴ እየተደበደበች እያየው ካደግኩ። ስለዚህ ልጅ ያለው ምን ይሆናል ላልሽው ከነ ልጅሽ ውጫ ለምነሽ ቢ ሽንኩርት መንገድ ላይ አንጥፈሽ ቸርቸርሽ በክብርሽ ኑሪ። አንቺ እየተቀጠቀጥሽ እየተሰደብሽ ልጅሽ እያየ አይምሮ ተበላሽቶ ከሚያድግ ጀግና እናት ከሆንሽ ልጅሽን አዝለሽ ሰው ቤት ልብስ አጥበሽ አሳድጊ። ልጅ ያለው ልጅሽን ምክንያት አታድርጊ። ለአንቺ ክብርሽ መነካት መደብደብ ልጅሽን ምክንያት አታድርጊው። Okay፣ ሰውየው ቢሞት አንቺ ልጅሽን ብቻሽን ታሳድጊ የለ? ሰውየው ወንጀል ሰርቶ ቢታሰር አንቺ ልጅሽን ብቻሽን አይደል የምታሳድጊው? እንደሌለ እንደ ሞተ ቁጠሪው እና ልጅሽን ይዘሽ ከዚህ ከመደብደብ ህይወት ወጥተሽ ልጅሽን በነፃነት አሳድጊ። ከሚደበድብ ባል ብር እየተቀበልሽ ጥሩ ምግብ እያበላሽ ብታሳድጊው ልጅሽን አንቺ ስትደበደብ እያየ ምግቡ ይጠጋዋል ብለሽ አታስቢ። ንጹህ አይምሮ ከሌለው ከአንቺ ጋር ከእናቱ ጋር በሰላም ያለ ጭቅጭቅ ያለ ስድብ ያለ ዱላ ቂጣ እየበላ ቢያድግ ይሻለዋል። ንጹህ አይምሮ እንዲኖረው ደስተኛ እንዲሆን። ውድ ህይወት ደስተኛ አያደርግም ልጆችን። ልጆችን ደስተኛ የሚያደርገው ፍቅር ነው፣ ሰላም ነው። ደስተኛ ልጅ ደግሞ በራስ መተማመን ይኖረዋል። ቤት ውስጥ ጭቅጭቅና ድብድብ ካለ ልጅ ይሸበራል፣ ይጨነቃል፣ ፈሪ ይሆናል፣ ደንባራ ይሆናል። ስለዚህ እኔ no ባለማለቴ ልጆቼንም የተበላሸ ህይወት እንዲኖሩ ፈረድኩባቸው ማለት ነው። ስለዚህ ሴቶችዬ be strong፣ ለራሳችሁ ቁሙ። ልክ አደጋው ምልክቱን ስታዩ አምልጡ። እስከምትሞቱ ድረስ አትጠብቁ። ከቀነኒ ተማሩ። ይኸው ሞተች። እናንተ ግን እስከምትሞቱ አትጠብቁ። ሞታ ለብዙ ሴቶች ትምህርትና ድምፅ እየሆነች ነው። ስለዚህ አምልጡ። መጀመሪያ ገና ዱላው ሳይመጣ ስድብ ማመናጨቅ ካለ ውጪ እናቴ ውጪ። ከክብርሽ የሚበልጥ ነገር የለም። ካላከበርሽ ምንም አያርግልሽ፣ ይቅርብሽ። ንቂ። የሚሰድብሽ፣ የሚያመናጭቅሽ፣ የሚደበድብሽ ከሆነ አንቺ ፈሪ፣ ደንባራ፣ ሰው ፊት የማትቀርቢ ነው የምትሆኝው። ብቁ አይደለሁም ብለሽ ነው የምታምኚው። አንቺ ብቁ ካልሆንሽ ደግሞ የምትወልጃቸው ልጆች ብቁ ማድረግ አትችይም። ስለዚህ ባካችሁ ሴቶች ንቁ። በልጅ አታሳቡ፣ በልጅ አትደበቁ። የራሳችሁን ድክመት በልጆቻችሁ አትደበቁ። እኔም እኮ እንደ አንቺ ራሴን ነፃ አወጣ ነበር ልጆች ባይኖሩኝ አትበሉ። ምክንያት አታርጓቸው ልጆቻችሁ። Love yourself first. Yes, love and respect yourself first. When you love and respect yourself, people will love you and respect you.
የወንድ ልጅ የመጀመሪያ ቀን እጁን ሲያነሳብሽ ቀን አምልጪ፣ ያልፋል የሚሉሽ ህይወትሽን ነው። Yeah, thank you, thank you። ይሄን comment የጻፍሽው ልጅ።
መቼም አይለወጥም ሀቡ።
እኔማ ኪዲ፣ እኔ ሴቶችን ገና ገና ቲክቶክ እንደመጣ የዛሬ 2 ዓመት ሴቶችን አትደብደብ፣ እየተደበደባችሁ እየተሰደባችሁ እሺ ብላችሁ አትኑሩ፣ ውጡ እያልኩ ስመጣ በጣም ብዙ በጣም ብዙ ክብረ ቢስ ሴቶች፣ ለራሳቸው ክብር የሌላቸው፣ ራሳቸውን የማይወዱ ወንድ አምላኪዎች፣ ያለ ወንድ እዚህ ምድር ላይ ይኖራል ብለው የማያስቡ፣ እየቀጠቀጠኝም ቢሆን ያለ ወንድ ከምኖር እየተቀጠቀጥኩም ቢሆን ከወንድ ጋር ልኑር፣ ከእሱ ጋር ከተለያየው ሌላ ወንድ አይፈልገኝም ብለው የበታችነት ስሜት ያለባቸው ሴቶች ቪዲዮ እየሰሩ ፎቶ እየለጠፉ የእሷን ምክር እየሰማችሁ ባሌ አይመታኝም፣ ባሌ አይሰድበኝ የምትሉ ሴቶች ቆማችሁ ነው የምትቀሩት እያሉ፣ ሴት ሆነው ማለት ነው፣ እያሉ ቪዲዮ እየሰሩ ነበር። ሴት ሆነው ተመልከቱ እንግዲህ። እኔ ሴቶችን አትመቱ፣ የሚመታችሁ ከሆነ ያልፋል፣ ስትደበደቢ ያልፋል፣ ኑሪ የሚሉሽ ህይወትሽን ነው ያልፋል የሚሉሽ። ይኸው ቀነኒ እየተደበደበች ኖራ ህይወቷ አለፈ። በቃ እንደዚህ ነው የሚሉሽ፣ ህይወትሽን ነው ያልፋል የሚሉሽ። ጉዳዩ ችግሩ አይደለም የሚያልፈው። አመል አመል ነው፣ አይለቅም። ሌባ ላመሉ ዳቦ ይልሳል። تطلع الروح الطبع ما بيتغير ይላል አረብ። አመል አመል ነፍስ ብትወጣ አትቀየርም። አመል አመል ነው። የሚማታ የእጅ አመል ያለበት የሚማታ ሰው አመል ነው፣ አይለቀውም። እድሜ ልክሽን ማመን አለብሽ። እድሜ ልኬን እየተደበደብኩ እኖራለሁ፣ ልጆቼ ምን ሲደበደቡ እያየው ይኖራሉ እንጂ ተማቺ ወንድ፣ ሴት ልጅ ላይ እጁን የሚያነሳ ወንድ አመል ነው፣ አይለቀውም። አንቺ ይተዋል ብለሽ ነው የምትቆዩ ከሱ ጋር፣ ስትሞቺ ነው የሚያልፈው ይሄ ነገር። ከዛ ሌላ ተደብዳቢ ሴት ትመጣለች። አንቺ ስትሞቺ ሌላ ተደብዳቢ ሴት ያገባል እንጂ አያልፍም። አመል ነው፣ አይለቅም። አመል አይለቅም። የመጀመሪያ ቀን እጁን ሲያነሳብሽ አምልጪ። ካላመለጥሽ፣ የመጀመሪያው ቀን እጁን ሲያነሳ ካላመለጥሽ ነፍስሽ ነው ከዛ ቤት የሚወጣው፣ ሬሳሽ ነው ከዛ ቤት የሚወጣው። ልክ እንደ ቀነኒ የመጀመሪያ ቀን ስትመቺ ካልወጣሽ ሬሳሽ ከዛ ቤት ይወጣል። ስለዚህ መኖር ትመርጫለሽ ወይስ በእጁ መሞት ትመርጫለሽ? የመጀመሪያው ምልክት ሲሰድብሽ ሲያምን፣ ባለጌ ወንድ ለሴት ልጅ ክብር የለውም። ሴትን ልጅ ሂጃጂ እንደዚህ እያለ የሚያመናጭቅ ወንድ አንቺ ላይ ሳይደርስ ራሱ ሌላን ሴት እንደዛ ሲያደርግ ካየሹ ባለጌ ወንድ ነው። ጨዋ ወንድ፣ ጨዋ እናት ያሳደገችው ወንድ ሴትን ልጅ አይሰድብም። ሴትን ልጅ የሚሰድብ በሚዲያም ቢሆን ሴትን ልጅ የሴትን እናት እናትሽ እንዲትሆን እያለ የሚሳደብ፣ ሴትን ልጅ የሚሰድብ ወንድ በአካል ሴትን የሚደበድብ ነው። የሴት እንባ ያለበት ነው። ጨዋ ወንድ፣ ጨዋ እናትና አባት ያሳደገው ወንድ ሴትን ልጅ አይሰድብም በፍጹም። ጨዋ ወንድ ለሴት ልጅ ክብር አለው። ለምን? እናቱን ይወዳል። ጨዋ እናት ናት ያሳደገችው። ለሴት ልጅ ክብር አለው። ሴትን ልጅ ይወዳል፣ ያከብራል፣ አይሰድብም ሴትን ልጅ። ስለዚህ ቀይ መስመር መጀመሪያ አንድን ወንድ ስትተዋወቂው ለሴት ልጅ ክብር ከሌለው፣ ሴትን የሚያመናጭቅ፣ ሴትን የሚሳደብ ከሆነ ራቂ ከዛ ሰው፣ አለቀ። አንቺ ላይ ሳይደርስ ገና ሌላ ሴት ሲሰድብ ስታዩ ራቂው። በቃ ለሴት ልጅ ክብር የለውም፣ አለቀ። ሴት ይሳደባል። ሴት ከተሳደበ ሴት ይማታል። ሴት ከተማታ አንቺን እየቀጠቀጠ ያኖርሻል። ሲቀጠቅጥሽ የልጆችሽ ህይወት ይበላሻል። በአንቺ መቀጥቀጥ ብቻ ያበቃል። ልጆችሽ አንቺ ስትቀጠቀጭ እያዩ የደነዘዘ አይምሮ ይዛሉ። ደንባራ፣ ፈሪ፣ ትምህርት የማይገባቸው ልጆች ነው የሚሆኑት። ለቁም ነገር አይበቁም ልጆች። የእናንተን የአንቺና የባልሽን ጭቅጭቅና ዱላ ክርክር ላለማየት ሱሰኛ ይሆናሉ ልጆችሽ። ትምህርት ያቋርጣሉ፣ ዱርዬ ይሆናሉ። መጨረሻቸው እስር ቤት ይሆናል ልጆችሽ። ለምን? አንቺ በመረጥሽው ምርጫ፣ አንቺ በመረጥሽው ወንድ ምክንያት የአንቺ ህይወት ተበላሽቶ የልጆችሽ ህይወት ይበላሻል። ልጆችሽ ቤት ውስጥ አንቺና ባልሽ እየተደባደባችሁ እየተጨቃጫችሁ ትምህርት ቤት ሄደው ትምህርት አይገባቸውም። ደስተኛ አይደሉም። ራሳቸውን ከጓደኞቻቸው ዝቅ አድርገው ያያሉ። እንደ ጓደኞቻቸው አይስቁም፣ አይቦርቁም፣ ትምህርትም አይገባቸውም። በቃ ሳይኖሩ ህይወታቸው መጨረሻቸው ምን ይሆናል? ልጆችሽ እስር ቤት፣ ወንጀል ሰርተው እስር ቤት ይገባሉ። ተደባድበው ወይ በጩቤ ሰው ወቅተው እስር ቤት፣ አንቺ በመረጥሽው ምርጫ። ስለዚህ ሴቶች ወንድ ስትመርጡ፣ ፍቅረኛ ባል ስትመርጡ ኃላፊነት ይሰማችሁ። ዛሬ አንቺ የምትመርጪው ወንድ የነገ ህይወትሽን ይወስነዋል። ለሴት ልጅ ክብር የሌለው፣ ሴት የሚሳደብ፣ ሴት የሚማታ ወንድ መርጠሽ ከራስሽ አልፈሽ የልጆችሽን ህይወት አታበላሽ። ኃላፊነት ይሰማችሁ። Okay፣ የተሳሳተ ሰው መረጥሽ፣ አገባሽ። የመጀመሪያ ቀን ከሰነዘረብሽ ጥለሽ ውጪ። ጎረቤት ዘመድ ያወራል፣ ቻይ ይሉሻል። ምን አገባቸው እነሱ? እነሱ ይቻሉት፣ እነሱ ገብተው ይደብደቡ። ይሄኔ ቀነኒን በህይወት እያለች ለሰዎች ነግራ ቻይ ተብላ ይሆናል።
ራሳችሁ ቻሉ። የሴት ጠላት ናቸው። እየተመታው ነው ብለሽ እየነገርሻቸው፣ ደስተኛ አይደለሁም እያልሽ እየነገርሻቸው ቻዩ የሚሉሽ ሰዎች ስትሞቺ መጥተው መቃብርሽ ላይ ሊያለቅሱ ነው። ኧረ ስለዚህ ሴቶችዬ please ከሚማታ ለሴት ልጅ ክብር ከሌለ ወንድ እራቁ እባካችሁ። በእንደዚህ አይነት መንገድ ህይወታችሁን አድኑ please። በጣም ብዙ ደስተኛ ጤናማ ህይወት ያላቸው ሴቶች ማለት ነው፣ social media ላይ active የሆኑ፣ የተማሩ ቆንጆች፣ እንደዚህ አይነት narcissistic ወንዶች በህይወታቸው ይመጡና ደስታቸውን ይቀሟቸዋል፣ ህይወታቸውን ይቀሟቸዋል። ልክ ቀነኒ ላይ እንደተፈጠረው ማለት ነው። ደስታዋን፣ ወጣትነቷን፣ ውበቷን፣ ህልሟን፣ ህይወቷን፣ ሁሉ ነገሯን ቀማት። Narcissistic የሆነ ወንድ ወደ ህይወቷ መጥቶ። Please ሴቶች የምትጠጉትን ወንድ እወቁ። የምትጠጊው ወንድ ሴት የሚያከብር መሆን አለበት። ለሴት የሚያዝን፣ ለሴት የሚራራ፣ ጥሩ እናት ያሳደገችው መሆን አለበት። ጥሩ እናት፣ ለሴት ልጅ እንዲያዝን ኮትኩታ ያሳደገችው እናት ያሳደገችው፣ ጨዋ እናትና አባት ያሳደጉት ጨዋ ልጅ፣ የጨዋ ልጅ ጨዋ ምረጪ ስትመርጪ። Social media ላይ እናት የሚሳደብ፣ ሴት የሚሳደብ ወንድ ተጠንቀቁ። ያ ወንድ ማለት ሴትን እየቀጠ ሸርሙጣ ብሎ social media ላይ ሲሳደብ ጀግና የምትሉት አንቺ ሴት አይደለሽ? የሴትን እናት እናትሽ እንዲቱን እያለ ሲሳደብ እንዴት ነው ጀግናችን፣ መጠሪያችን የምትሉት፣ ወገናችን የምትሉት? ትቀፉኛላችሁ እንደዚህ አይነት ሰዎች። ለምን? ለሴት ልጅ ክብር የሌለ ወንድ ወንድ አይደለም። ለሴት ልጅ ክብር ቢኖረው የሴትን የሌላን ሰው እናት እናት ናት አይደል? ያቺ ሴት ናት፣ እናት ናት። እናትሽ እንዲትሆን ብሎ አይሰድብም። ስታደንጉ ጀግናን ጨዋን አድንቁ። ስትጠጉ ጨዋን ተጠጉ። ለራሳችሁ ክብር ካላችሁ። በጣም ብዙ እያየን ነው። Social media ላይ ሴትን ልጅ እየሰደቡ፣ የሴትን እናት እየሰደቡ ጀግናዬ ጀግናዬ የምትሏቸው። ጀግንነት እኮ ሴትን ልጅ በማክበር ነው። ጀግና ወንድ ሴት ያከብራል። በፍጹም ሴት ልጅን disrespect አያደርግም። ሴት ሲያናግር በ respectful ያናግራል። ጀግና ወንድ። ባለጌ ወንድ ነው ሴትን ልጅ የሚሰድበው። እናንተ ለራሳችሁ ክብር ካላችሁ፣ ጨዋ ከሆናችሁ ሌላን ሴት የሚሰድብን ወንድ ጀግና አትሉ። ከዛች ሴት ጋር personal ጸብ ራሱ ቢኖራችሁ still ሴት ስለሆነች ከሴት ጋር ነው የምትቆሙት። ሴትን እየሰደበ እያያችሁ appreciate ታደርጉታላችሁ። እኛ ሴቶች ግን መቼ ነው እንደ ወንዶች ራሳችንን የምንከላከለው? አንድ ወንድ ልጅ አንዲት ሴት ወጥታ social media ላይ ወንድን ልጅ ብትሰድብ ሁሉም ወንድ comment ላይ ሙልጭ አድርጎ ይሰድባታል። ወንዶች ራሳቸውን አያስነኩም። ሴቷስ አንድ ወንድ ወጥቶ ሴት ሲሰድብ በላት፣ ሂድባት፣ እርገጣት። Shame on you። እንደዚህ አይነት ሴቶች በጣም ነው ማፍረው። እውነት ወንዶች እርስ በርስ አያስነኩም። አንድ ወንድ ስደቢ እንዳለ ወንድ ይሰድብሻል comment ላይ እንዳለ። ንኪ፣ አንድ ወንድ ስደቢ እስኪ social media ላይ ወጥተሽ። ሴቷን ግን አንድ ወንድ ወጥቶ ከሰደበ እንዳለ comment ላይ ሴቶች ናቸው ጎበዝ፣ ሂድባት፣ ልክ ልኳን ንገራት፣ በላት የሚሉት። እና በእንደዚህ አይነት ሁኔታ በወንዶች ባንቀጠቀጥ፣ በእንደዚህ አይነት ወንዶች ባንገደል ይገርማቸዋል። ሴት ልጅ ስትነካ ሁሉም ሴት ው ብሎ ሊወጣ ይገባል፣ ሊጮህ ይገባል። ለሴት ራሳችንን ልናስከብር ይገባል። እኛ ሴቶች ጭራሽ የኛ መከታ ይሉታል። Thank you። ሴትን እየሰደበ ሴትን ጨዋ ወንድ ሴትን ልጅ አይሳደብም። ጭራሽ በሴት ጉዳይ አይገባም። ወንድ ከሆነ በወንድ ጉዳይ ብቻ ነው የሚመለከተው። ለእኛ ለሴቶች እኛ ሴቶች አለን፣ አያገባችሁም በእኛ በሴቶች ጉዳይ። እዛው ወንድ ነኝ ካልክ social media ላይ ስለ ወንድ ብቻ አውራ፣ ስለ ሴት አያገባክም። ስለ ሴት አስተያየት መስጠት ራሱ አይመለከትክም። በሴቶች ጉዳይ እኛ ሴቶች እርስ በርስ ራሳችን አስተያየት እንሰጣለን። ማንም አስተያየት እንዲሰጠንም አንፈልግም። አለን እኛ ሴቶች ለራሳችን በቂ ነን። ወንድ ነኝ ያለ social media ላይ ስለ ወንድ ብቻ ያውራ። ሴትን ለጥፎ መሳደብ እንዲያረገች እንትኗን ህይወት እንደዚዋ። አንድ ወንድ social media ላይ የሴትን ፎቶ ለጥፎ አቃቂ ሲያወጣላት ሲሰድባት ሁሉም ሴት ምን አገባክ የሚል comment ሊኮምት ይገባል። ከዛሬ ጀምሮ አያገባህም ስለ ሴት ልትሉ ይገባል። አንድ ወንድ የሴትን ፎቶ ለጥፎ famous ነኝ ያለ ምንድን ነኝ ያለ ሴቷን ላይ አቃቂር ሲያወጣ ሴቷን down ለማድረግ ሲሞክር እንዳለ ሴቶች comment ላይ ሄዳችሁ አያገባክም ስለ ሴት፣ ስለ ራሳችን እኛ እናውቃለን፣ አስተያየት አትስጠን፣ አይመለከትክም ነው ልትሉት። በመልኳ ሊያሳፍራት በምንም ነገሯ የገጠር ልጅ ናት፣ style የላትም፣ እንዲህ ናት እያለ በጣም down የሚያደርጉ እነሱ አራዳ ነን የሚሉ በጣም ብዙ ወንዶች አሉ። የሴት ፎቶ ለጥፈው ዝም አትበሉ። አቡዬ አይሰሙም፣ ይሰማሉ። እኔ ደግሞ የሚሰማ ሰው አለ ብዬ ተስፋ በማድረግ መናገሬን አላቆምም። ኪዲ የት ሄዳ ነው?
አለ ሀቡዬ፣ እንዳልረብሽ ብዬ እኮ ነው መንገድ ላይ ሆኜ። ልክ ናት። እንግዲህ ከሰማችሁ ስሙ። እንግዲህ ስሙ ስሙ። ችግሩ አይሰሙሽም ሀቡ።
የሚሰሙ ሰዎች አሉ። 95% ለ5% እናገራለሁ። እኔ ከኔ የሚጠበቀውን ማድረግ ነው የሚጠበቅብኝ። ፍትህ ቢኖርም ባይኖርም፣ ህግ ቢኖርም ባይኖርም፣ ፍትህ ቢኖርም ባይኖርም መጮኻችንን አናቆምም። አንድ ቀን ዛሬ ባንሰማ አንድ ቀን እንሰማለን። ችግር የለም። እኔ
አዎ በቃ ሴት ስትጎዳ አንድ ላይ ሆ እንበል guys። እውነቷን ነው። ያኔ ወንዶች እንትን ሲሰደቡ አንድ ላይ እንደሚሰርቡን ሁሉ አንድ ሴት እስቲ ወንድ ልጅ እንትን ነገር ጥብ አድርጎ ነው የሚያሰጣት አይደለ? እኛ
ራሳቸውን የማያስነኩት ነገር ወንዶችን በጣም ነው ማደንቃቸው።
I know, right? በጣም በጣም እኔ አይቻለሁ ስንቴ ስንቴ።
እኛም እንደ ወንዶች ራሳችንን we have to protect each other። እኛም ራሳችንን
ያው ጠዋት ደብድቦሽ እውነት ነው። ማታ ላይ አማረ ይቅርታ ቢልሽ አትስሚው። ሎ ቻው፣ ጠዋት የደበደብካት ልጅ ነኝ በይው።
እኔ የምመክረው ኪድዬ ሳይናገሩ መሄድን ነው። ይኸውልሽ ልሄድ ነው ብሎ መናገር ራስን አደጋ ላይ ነው መጣል ነው። እኔ ሁሌ የምመክራቸው እንደዚህ አይነት ወንድ ካጋጠማችሁ ሳትናገሩ ጥፉ ነው የምላችሁ። ገባሽ? በቃ smart ሴት አትናገርም። በቃ የሚደባደብ የሚደበድብ ከሆነ ምንም ይቅርታ አድርጊልኝ ሲልሽ እሺ አድርጌልሃለሁ፣ smart ከሆንሽ እሺ አድርጌ ብለሽ እሱ ወደ ስራ ሲሄድ አንቺ ጨርቄ ማቄ ሳትይ እራስሽን ማዳን፣ smart ርቀሽ እሱ የማያገኝሽ ቦታ መሄድ። ከዛ በኋላ ለሴቶች ድምፅ፣ ከዛ በኋላ አንቺ ከምን አይነት ነገር እንዳመለጥሽ ተናግረሽ ሌሎች እህቶችን ታገኛለሽ።
በቃ
ሰው ከራሱ አልፎ ለሌሎች ይተርፋል። በትግል አይደለም፣ በ smart ነት፣ በብልሃት፣ በመታገል አይደለም፣ በብልሃት ነው ማምለጥ የምትችል ከእንደዚህ አይነት narcissistic ወንዶች። ይህን ነው የምላችሁ ለዛሬ።
አይ ጎበዝ ሀቢባ።
ሁሉ ፎቶዎች ካሉሽ ልትልኪልኝ ትችያለሽ ወይ ቴሌግራም ላይ ወይ ዋትሳፕ ላይ አሁን።
ዋትሳፕ ላይ ልክልሻለሁ። አለ እንዳለ post እሷ የራሷ account ላይ እኮ ተለቋል። ሀቡዬ፣ ቀነኒ አዱኛ ብለሽ ሂጂ፣ ልክልሻለሁ ዋትሳፕ ላይ ስወጣ።
እሺ እናቴ። አይ account ቷ ላይ የማገኘው ከሆነ screenshot አድርጌዋለሁ።
አዎ ቀነኒ አዱኛ አለ።
አይ ሀቡ ልፊ ቢልሽ ነው እንጂ ቤቱን እሮጠብኝ comment ሽ። ቤቱን የሚያከብር፣ ቤተሰቡን የሚንከባከብ ሴታ ሴት እያሉ የሚሳደቡ ደግሞ ወንዳ ወንድ የሚሉ ማህበረሰብ እሱን ስላየው እኮ ነው social media ላይ እኔ እናትን የሚሰድብ ወንድ አክብሬ አላውቅም። ሚኪ ፊት አውራሪን በጣም የምወደው ጨዋ፣ ለሴት ልጅ ክብር ያለው፣ አንድ ቀን እናትህ እንዲህ ትሁን ብሎ የማይሳደብ፣ አንድ ቀን ሴትን አጸያፊ ስድብ የማይሳደበው፣ ከሚኪ ጋር ሚኪን በጣም የምወደው ማከብረው ከእሱ ጋር ብቻ ግን የምጫወተው ጨዋ የጨዋ ልጅ ስለሆነ ነው። ገባችሁ? እኔ social media ላይ ወጥቶ ወንድ ልጅ እናትሽ እንዲትሁን አንቺ እንትን አንቺ እንትን እያለ እኔ ለቃል የሚቀፍ፣ እኔ ጨዋ ጨዋ ቤተሰብ ያሳደገኝ የጨዋ ልጅ ነኝ። አይ ከናት ሰይ እነዚህን ቃላቶች። እኔ ባሌ ጨዋ ወልዶ ጨዋ ያሳደገው የጨዋ ልጅ ነው። አንድ ቀን አንድ ቀን ካፉ ሴትን ልጅ የሚሳደብ ቃል ወጥቶ አያውቅም። ወጣ ማለት እኔ ለሱ ያለኝ ነገር ወረደ ማለት ነው። በቃ በፍጹም ከአፉ እንደዚህ አይነት ቃል ወንድ ልጅ social media ላይ መቶ እናትሽ እንዲትሆን አንቺ የእንትን ልጅ አንቺ እንደዚህ እያለ እየተሳደበ እንዴት ነው ሰው ነው ብላችሁ የምታናግሩት? ለራሳችሁ ክብር የላችሁ? ነገ የአንቺን እናትን ቢሰድብብሽ it's okay with you ማለት ነው። It's okay with you። የአንቺን እናት ዛሬ ሌላን ሴት ፎቶ አለጥፎ አንቺ የእንትን ልጅ፣ አንቺ እንደዚህ፣ አንቺ እናትሽ እንደዚህ፣ እናትሽ እንዲትሆን እንደዚህ እያለ አስጸያፊ ለጆሮ የሚቀል ቃል እየተናገረ ጎበዝ ሂድበት ምናምን የምትሉ ሴቶች አንቺ እናት የለሽ? የአንቺን እናት ነገ እንደዚህ ቢሰድብሽ ብሽ ችግር የለብሽ? ነግበን የሚባል ነገር አታውቁም። እንዴት ነው እንደዚህ አይነት አጸያፊ ስድብ እናትን ሴትን የሚሰድቡ ወንዶችን ጀግና የምትሉት social media ላይ የምታከብሩት እንዴት ነው? ለራሳችሁ ክብር የላችሁ? እኔ በጣም በጣም አጸያፊ አስነዋሪ ነገር ነው። ራሳችሁን ስታከብሩ ነው ሌላው የሚያከብራችሁ። ስለዚህ ራሳችሁን አክብራችሁ ሌላው እንዲያከብራችሁ ማድረግ። ለራሱ ክብር ያለው ሰው የማይከበርበት ቦታ ላይ አይገኝም በፍጹም። ስለዚህ እኔ ይህንን ነው የምላችሁ። ራሳችሁን አክብሩ ውዶቼ። እንደዚህ አይነት ሴት የማትከበርበት ቦታ ላይ የማትገኙ ሴትን የማያከብር ወንድ block በማድረግ ራሳችሁን አስከብሩ።